ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። የተለመደው ወቅታዊ ጉዳያችን አሁን ጀምሯል። በዛሬው ወቅታዊ ጉዳያችን በአማራ ክልል ባለስልጣናት ወይም ደግሞ በብአዴን እንጥፍጣፊ የአማራ ብልጽግና ባለስልጣናት እና በዙሪያቸው በተኮለኮሉ ቅማንት ጠል ኃይሎች በቅማንት ሕዝብ ላይ እየተፈጸመ ያለውን በደልና አጠቃላይ ዘር ተኮር ጥቃት በተመለከተ እንደተለመደው ሰፋ ያሉ መረጃዎችን ወደ እናንተ የምናደርስ ይሆናል። በተለይም በቅማንት ምድር አጠቃላይ ወደ ምዕራብ ጎንደር፣ እነሱ ምዕራብ ጎንደር ብለው የመሰረቱት በአጠቃላይ በመተማና በቆላማው ጭልጋ አካባቢ እሱን በስፋት የምንመለከተው ይሆናል። እንግዲህ በዚህ በምዕራብ ጎንደር ያሉ ጽንፈኛ ባለስልጣናት በቅማንት ሕዝብ ላይ እየሰሩት ያለውን ሴራም ከዚህ በፊት ስናነሳ ነበር። በየቀኑ እየተፈጠሩ ያሉ አዳዲስ ጉዳዮችን ከነማስረጃው እናቀርብላችኋለን። ከዛ ባለፈ ምዕራብ ጎንደር ውስጥ ያለው በተለይ መተማ ቅማንት ምድር ውስጥ የተቀመጠው ማህበረ ስላሴ ገዳም እሱን በተመለከተም አጠቃላይ ያሉ መረጃዎችን ወደ እናንተ እናደርሳለን። ይህን ለምን ተናገራችሁ፣ ለምን ዝም አትሉ የሚሉ ኃይሎች አሉ። እኛ ደግሞ እስከ መጨረሻው ዝም ማለት አስፈላጊ እንዳልሆነ እናምናለን። ወደ እናንተ እናቀርባለን ሁሉንም ማለት ነው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘንድር እንኳን ደህና መጣ እያልኩ በመጀመሪያ በቅማንት ምድር ምን አዲስ ነገር አለ? አጠቃላይ ከሰሞኑን ስናነሳው ነበር። የተለየ ነገር የለም። ጭፍጨፋው ቀጥሏል። ዘር ተኮር ጥቃቱ ቀጥሏል። እገታው፣ ዝርፊያው ቀጥሏል። አጠቃላይ ቅማንት ተኮር ነው ሁሉ ነገር እየሆነ ያለውና በተለይ በቆላማው የጭልጋ አካባቢና በመተማ ምን አዲስ ነገር አለ የሚለው ለተመልካቾቻችን አድርስና ወደሚቀጥለው ጥያቄ እናልፋለን።
መልካም፣ እንግዲህ በእጃችን በገባ መረጃ አሁን ችግር ያለው መቃ አካባቢ ነው። መቃ በዙሪያው ያሉ በድንበር ያሉ አካባቢዎች ግድያ፣ እገታ፣ ዝርፊያ ተጠናክሮ ቀጥሏል እና በአጠቃላይ መቃ አካባቢ ነው የሚያጠነጥነው የዛሬ መረጃችን። ሌላ ቦታ ያገኘነው መረጃ የለም ለጊዜው። ሊኖር ይችላል፣ ግን እጃችን የደረሰ መረጃ ስለሌለ ምንም ማለት አንችልም። እንግዲህ መቃ ቀበሌ የተለያዩ አቅጣጫዎች ላይ ጥቃት እየተፈጸመ ነው። አንደኛ ትላንት አጋም የሚባል ቦታ በርካታ ታጣቂ መጥቶ ይህንን ነገር ሞክሯል፣ ጥቃት ለማድረግ ሞክሯል። አንድ ሰው ገሏል፣ ሁለት ሰው አቁስሏል፣ እንስሳትም ተወስዷል ይባላል። ግን ህብረተሰቡ ደግሞ ተዋግቶ ራሱን ተከላክሎ ከብቶችን አስመልሷል የሚልም አለ። እዚህ ስለ ከብቶች በተያያዘ የተረጋገጠ መረጃ የለውም። ዝሮ ዝሮ ግን ሁለት ሰው እንደቆሰለና አንድ ሰው እንደተገደለ መረጃ አለ ማለት ነው። ሁለተኛው ዛሬ ነው። ዛሬ ከቀኑ 7 ሰዓት ገደማ የመቃ አንድ ቀበሌ ወደ ገንዷ ብርሽኝ ወደሚባለው አለ፣ ከገንዷ ጋር የሚገናኘው ማለት ነው። ሰው ከገንዷ ብርሽኝ ጋር የሚገናኘው በመቃ በኩል ያለው ቦታ ግራር ተክለ ሃይማኖት ይባላል። ሌላም ስም አለው፣ ጎራዲት ነው የሆነ ምናምን የሚሉት አሉት። እዛ ሰፋ ያለው ናቸው። በእንትን ያለው በዛሬ በሆነ አቅጣጫ መጥተው አረም የሚያርሙ አራት ሰዎችን አፍነው ወስደዋል ይባላል። እርግጠኛ አይደለም። አንድ ሰው የሆነ ሰው ተገሏል ይባላል። ለዚህም ቁጥሩ በደንብ አይታወቅም። ዝሮ ዝሮ ምንድን ነው እንዲህ አይነት ችግሮች እንዳሉ ያሳያል። ከብቶችም እንስሳት ተዘርፈው ተወስደዋል ተብሏል። ይሄኛው በግርድፉ ያለ መረጃ ነው። በደንብ አላጣራ ነውም። ሲጣራ እንግዲህ የሚሆነውን እናረጋግጣለን። ዝሮ ዝሮ ግን ጥቃቱ እንደቀጠለ ነበረ እዛ አካባቢ ይህን መረጃ ሲሰጡን አሁንም እንደቀጠለ ነው ብለውናል። ሶስተኛው ብልጭት የሚባል ቦታ ነው ብሎኛል። ስሙን በትክክል ብየው እንደሆነ አላውቅም። ብልጭት የሚባል ቦታ ወይንም ጎጥ ደግሞ እንዲሁ ቁጥሩ በርከት ያለ ከብት ተዘርፎ ተወስዷል። ሌላ የደረሰ ጥቃት እንዳለ አልነገሩንም። ዝሮ ዝሮ ግን ከብት ተዘርፎ ተወስዷል ማለት ነው። በአጠቃላይ መቃ ቀበሌ በዙሪያው እንዲህ አይነት እርምጃዎችን እየወሰዱ እንዳሉ ነው የተናገሩት። ሌላው እንግዲህ በአጠቃላይ በሚቀጥለው ነጥብ ማነሳ ቢሆንም በሸሄዲ ከተማ ያሉ ቅማንቶችን ለማጥቃት እንደዚህ አይነት ፍላጎት አለ ምናምን የሚል እንትን አለ። ለጥንቃቄ ያክል ማለት ነው እንዲጠነቀቁ። ያ ሙሉ ከነጋዴ ባህር በታች ያለውን ቅማንት እናጠፋለን የሚል እቅድ ይዘው ስለሆነ እያሰሩ ያሉት በተለያየ አካባቢ ሂደው ትንኮሳ ሲፈጽሙ ለሚደርስባቸው ጥቃት እንዳጸፋ አድርገው ንጹሐን እንደሚገሉ እናውቃለን። እንደዚህ አይነት ነገር ሊኖር ይችላል። ሊዘርፍ እየመጣ ችግር ቢገጥምበት ውስጡ ያሉትን ንጹሐን ሊገል እንደሚችል፣ ምክንያቱም ጥላቻው የዘር ስለሆነ እንደዚ አይነት ነገር አለ። ምናልባት አንድ ሰው ይሄን ስንናገር አይ እናንተማ ግደለው ማለት ነው እየነገራችሁ ነው አይነት ነገር የሚል ሰው ያነሳል። በቃ ከዚህ ከደመነፍስነት የወጡ አይደሉም። ይሄ እኮ ከማድረግ አይመለሱም፣ ሲያረጉት የኖሩት ስለሆነ ማለት ነው። ስለዚህ በከተማ አካባቢ ያሉት በተለይ ሼዲ አካባቢ ያሉ ቅማንቶች ራሳቸውን የሚጠነቀቁበት መንገድ ቢኖርና ቢጠነቀቁ ጥሩ ነው። በሆነ አጋጣሚ ጥቃት ሊደርስባቸው እንደሚችል ቢገነዘቡ ማለት ነው። Maybe በኋላ ቀጥሎ ያለውን ነገር አጠቃላይ ስናነሳው ያን ነገር በደንብ ሊረዱት ይችላሉ።
ግን የመረጃ ምንጮቻችን የነገሩን ግን እንደዛ ነው። እንዲህ አይነት ችግር አለ፣ እዛ ያሉ ወገኖቻችን attack ያደርጋሉ ብለን ስጋት አለን። ምክንያቱም በውስጥ ለውስጥ የሚደርሱ መረጃ በጣም በርካታ ነው የሚል ነገር አንስቷል ማለት ነው። በአጠቃላይ በመተማ መቃ አካባቢ ያሉ መረጃዎች ይሄን ይመስላሉ። Thank you።
መልካም፣ እንግዲህ አጠቃላይ በተለይ እነዚህ መቃ እና ከዛ በታች አካባቢ ያሉ ቦታዎች ላይ በቅማንት ላይ የሚፈጸመው በደል እንዳጠቃላይ የምዕራብ ጎንደር እቅድ ይዞ እየሰራበት ያለበት አንዱ አካል እንደሆነ ነው ይህ መረጃ እየወጣ ያለው። ስለዚህ አሁን አጠቃላይ እነዚህን ጥቃቶችን ማን ነው የሚያስፈጽማቸው? እንዴት ነው የሚፈጸሙት? የችግሩ ባለቤቶች በዋናነት እነማን ናቸው የሚለውን እሱን ለማንሳት በአጠቃላይ ግን የምዕራብ ጎንደር ጽንፈኞች በቅማንት ላይ የቀጠሉትን ሴራ ሰፋ አድርገን ብናነሳው የተሻለ የሚሆን ይመስለኛል። ይህ የጥፋት እርምጃና ሴራ እንግዲህ ምንድን ነው የሚል ጥያቄ ብናነሳ ምላሹ ምን ሊሆን ይችላል? በተለይ ምዕራብ ጎንደርን በተመለከተ እዛ አካባቢ ያለውን እንቅስቃሴ ብናነሳ ማለት ነው። እንዲሁም ግጭቱን ብሔር ተኮር ለማስመሰል በጣም ያለሰለሰ ጥረት እያደረጉም ስለሆነ በቅማንትና በአማራ መካከል እንደሆነ ተደርጎ ወይም ደግሞ ከዚህ በኋላ ያን ነገር እንዲመጣ ለማድረግ ጥረት እያደረጉ ስለሆነ በዚህ ጉዳይ የምትለው ነገር ይኖራል ብዬ አስባለሁ። አጠቃላይ ዋናው ነገርም እዚህ ላይ ስላለ ሰፋ አድርገህ ብታቀርበው ወደ አንተ ልምጣ።
መልካም፣ እንግዲህ የምዕራብ ጎንደር ጽንፈኞች ብለን ስናነሳ የምዕራብ ጎንደር ዞን ስንል የማዕከላዊ ጎንደር ዞን እዚህ እጁ የለበትም ማለት አይደለም። ዋናው ሌላው ጽንፈኛ የማዕከላዊ ጎንደር ዞን ነው። በነገራችን ላይ ዋና ዋና የእንትን የቅማንት መሬት ያሉበትን የሚያስተዳድረው ማዕከላዊ ጎንደር የሚባለው ነው። ከዛ ቀጥሎ ደግሞ ምዕራብ ጎንደር የሚባለው ነው በአብዛኛው ማለት ነው። እነዚህ ናቸው። ሁለቱ ተናበው ተነጋግረው ነው ስራ የሚሰሩት ቅማንትን ለማፈን። ይሄ ማለት ደግሞ ክልል ላይ ካሉ ሰዎቻቸው ወይም ጌቶቻቸው ጋር እየተነጋገሩ ነው ስራ የሚሰሩት ማለት ነው። እንግዲህ ከመተማ ባለፈው መቃ ላይ ማለት ነው ችግሩ ሲፈጠር በነገታው ወይ በሁለተኛው በሶስተኛው ቀን ግዛት ሰርጸ የሚባለው የወረዳው አስተዳዳሪ ለመቃ ሰዎች ደውሎ ያላቸው ግልጽ ነው። የተወሰደብን መሳሪያ ካላስመለሳችሁ ህዝብ ለህዝብ እናደርገዋለን ግጭቱን፣ ህዝብ ለህዝብ አድርገን በቃ እናስጨርሳቸዋለን ብሎ ፎክረዋል። አሁን ያደረጉት ይሄን ነው። በዛ ጊዜ ያነሱት ነገር ይሄ ነው። እሱን ነው አሁን እየፈጸሙት ያሉት ማለት ነው። ህዝብ ለህዝብ እናደርገዋለን ብሎ ደፍሮ ነው የተናገረው። እንግዲህ ይሄ በግልጽ የተናገረው ነገር ነው። ይሄ ውሸትም አይደለም። ስለዚህ አሁን ህዝብ ለህዝብ ለማድረግ ማለት ምንድን ነው? ግጭቱ የአማራና የቅማንት እንደሆነ ማንም ቅማንት በተገኘበት ቦታ የአማራ አማራው ሲያገኝ ይገልሃል። ማንም አማራ ባገኘው ቦታ በቅማንት ይገደላል። ማለት እንዲህ አይነት ነገር እንዲመጣ ማለት ነው። ይሄ ደግሞ ምን ያመጣላቸዋል? አንደኛ ግጭቱ ዘላቂ እንዲሆን ሆኖ እንዲቀጥል ያደርጋል። ሁለተኛ ህዝቡ ረፍት ሲያጣ አካባቢ እየጣለ እንዲሰደድላቸው ያደርጋቸዋል። በርካታ ነገሮች አሉ የራሳቸው ዓላማ አቅደው የሚሰሩት ማለት ነው። ዞሮ ዞሮ ከነጋዴ ባህር በታች ቅማንትን ማጥፋት አለብን ብለው ተስማምተዋል። አሁን እያደረጉት ያሉት እሱ ነው። ምንድን ነው የሚሉት? የመጀመሪያው ከነጋዴ ባህር በታች ያለውን ቅማንት በየትኛውም አጋጣሚ፣ በየትኛውም ሁኔታ፣ በተገኘው ሁኔታ ከማንኛውም ጋር ተባብረን እናጥፋ የሚል ወስነዋል። ይህ ነው የተወሰነው በእነሱ ውሳኔ ማለት ነው። ስለዚህ ያገኙትን ቅማንት በነጋዴ ባህር በታች ማለት የኳቢር ሎምዬን ይጨምርልሃል። የጎዶ ሞላሊቱ እዚህ ጋር ነው የሚካተተው። ከዛ በኋላ ይሄ ደረቅ አባይ በለው፣ ከታች ዝቅ ስትል ይሄ አውላላ ያሉ በላቸው፣ ይሄ እንትን የመቃ ቀበሌ እንዳለ ሌንጫ፣ ጉባጀጀቢት፣ ሌላው እንደዚህ ምንድን ነው ይሄ ዘውዴ ባድማ፣ በደላ፣ ኮዘራ፣ እንኮይኋ የሚባሉት እና ሌላው ቦታ ያሉ ቅማንቶች በሙሉ ይገደላሉ ማለት ነው። So step by step ሁሉም ኃይሉን እዛ እያረባረበ በቀስ ቀስ በቀስ ይሰራል ማለት ነው። ይህን ለማድረግ ደግሞ የተለያዩ አካላት ጋር ይተባበራሉ። ያን አንድ ባንድ እናየዋለን ማለት ነው። ስለዚህ ይሄ ነው ዋናው። ለምንድን ነው የሚለው ቅማንት መጥፋት አለበት ብለው ወስነዋል። ከነጋዴ ባህር በታች የሚለው ከዛ በኋላ የላይኛውም በሂደት ቀስ አድርገው ያጠፋሉ ማለት ነው። ይህን እርምጃ የሚወስደው ወይም የሚፈጽመው የሚሰራው ወይም ወደ መሬት የሚተገበረው ከነማን ጋር ነው፣ የነማን ትብብር ነው የሚለው ነው። እንግዲህ ስታያቸው ምንም የማይተባበሩ እንደሚመስሉት፣ ግን ዋናው የሚያስተባብሩት ወረዳና ዞን ላይ ያሉ ጽንፈኛ ባለስልጣናት ናቸው። የሚተባበሩት ደግሞ አብረው የሚመጡት በየአካባቢው በዛው በአካባቢው የሚንቀሳቀስ ፋኖ የሚባል ማለት ነው። ፋኖ የሚባል የተደራጀ ለዚህ ስራ ብቻ በየቀጠናው ይሄ አዳኝ ሀገር ጫቆ የሚባል፣ መተማ ወረዳ የሚባል፣ በዚህ በላይ በኩል በአለፋ በኩል ያለ አለ። ከእሱ ምናምን እንዲሁ ነው። በተለያየ መንገድ እየተደራጀ እየመጣ እየተሰባሰበ ሻሽጌ የሚሰባሰብልሃል። ማህበረ ስላሴ የሚባለው ነው ዋና የፋኖ መሰብሰቢያ እና በዛ አካባቢ ይሰበሰባል። ደንገል ምናምን የሚባለው እንዲህ አይነት እንትኖችን እያደረጉ እነዚህን እያሰባሰቡ attack ያደርጋሉ ማለት ነው። አንደኛው የፋኖ ኃይል ነው አብሮ የሚሰራው ማለት ነው። የሚሰሩት ከወረዳና ከዞን ባለስልጣናት ጋር እየተመካከሩ እየተነጋገሩ ነው ማለት ነው። አብረው ይሄ ብቻ አይደለም። በነገራችን ላይ በቀጠናው ያለ ነፍሰ ገዳይ፣ ሌባ፣ ዝም ብሎ ይሄ ሰው የሚያግት በየሰፈር ያለ እንደዚህ ፋኖ ነኝ ብሎ ባይደራጅም እንደዛ የሚያደርገው ሁሉ አብሮ አለበት እዚህ ጋር ማለት ነው። ሌላው የዞኑና የወረዳው የጸጥታ ኃይል ይህን ያደርጋል። ሚሊሻ የምትለው፣ ጸረ ሽምቅ የምትለው፣ አድማ ብተና የምትለው አብሮ ነው የሚሰራው። ይህን በተለያየ መንገድ አንዳንድ የአድማ ብተና ምን ያደርጋል? ፋኖ መስሎ ተደብቆ በጫካ ይመጣሉ። ዩኒፎርምን ጥሎ ሌላ ለብሶ ማለት ነው። እንደዛ አድርጎም attack ያደርጋል ሲመቸው ማለት ነው። በሚችልበት ሁኔታ ፋኖ ጋር መጥቶ እየተዋጋ ከኋላ መጥቶ ይመታል። እንዲህ አይነት ስራዎችን በመስራት ያው ቅማንትን አሳቅቆ መግደል እና ከአካባቢ ማጥፋት የሚል ነገር ስራ እየሰሩ ነው ማለት ነው። ሌላው ሶስተኛ ነጥብ በቅማንት ላይ እነዚህ ጥቃቶች ሲፈጸሙ መከላከያው ገብቶ እንዳያረጋጋና እርምጃ እንዳይወስድ ማለት ነው። ምንድን ነው የሚሉት? አይ በቃ ሽፍታ ለሽፍታ ነው፣ የቅማንት ሽፍታና ይሄ ሽፍታ ነው፣ በዛ አካባቢ ያለ ሌባ ነው፣ እርሱ ነው ሌባ ሌባ ነው ይላል። ፋኖ መጣ ምናምን አይልም፣ ነውር ነው። ፋኖ ካለ ሄዶ መከላከያ ይዋጋል። ስለዚህ ምንድን ነው የሚያደርጉት? ተራ ሽፍታ ነው መጥቶ ምንም አይደለም ተውት በቃ ሽፍታ ነው ይላል። ወይም ደግሞ የቅማንቱ ሽፍታና እንደዛ እርስ በርሱ ነው የገጠመው ይላል። ከዛ በኋላ መከላከያው ዝም ይላል። ስትጠይቀው እንደ እንደዚህ እንደዚህ ስላሉን እኮ ነው ይላል። አሁን በጣም ትልቅ ችግር የሆነው መከላከያው ማደናገር ነው ማለት ነው። እያደናገሩ ስራ ይሰራሉ። ይሄንን ማየት እንችላለን። አራተኛ ነገር የሚያነሱት ነገር ምንድን ነው? በየቀጠናው ያለው ቅማንት የስልክ የመብራት አገልግሎት እንዳያገኙ። አሁን መቃት ስልክ ለማግኘት ተቸግረ ነው ወይ የሆነ ጫካ ወጥተው ተራራ ላይ የሆነ ቦታ ሄደው ካልሆነ በስተቀር አይሰራም። Normal እንደ ድሮ ማለት ነው አይሰራም፣ አጥፍተዋል። ታችኛውን ብትሄድ እንደዛ ነው፣ ስልክ የለም። ቆላማው የጭልጋ አካባቢ የምትላቸውም አጥፍተዋል፣ ስልክ ያጠፋሉ ማለት ነው። ይሄ ሁሉ የጭፍጨፋው እንትን ነው፣ ዋና ሴራ ነው የሚሰራው ባለስልጣኑ እንደሆነ ትረዳለህ ማለት ነው። በዞን ደረጃ ያለው፣ በክልል ደረጃ ያለው፣ በአካባቢ ያለው እቅድ አቅዶ ከዚህ እስከዚህ ሰዓት አጥፉ፣ እነዚህን አካባቢዎች ደግሞ ሙሉን አጥፉባቸው እንዲያደርጉ ተብሎ ነው ስራ የሚሰሩት ማለት ነው። ይሄ ዘር ማጥፋት ነው፣ ምንም ጥያቄ የለውም። የዘር ማጥፋት ነው ስራ እየሰሩ ያሉት ማለት ነው። ይሄ ሌላው ማህበራዊ ግልጋሎት መከልከልና በራብ እንዲሞቱ በማድረግ ታፍነው እንዲገደሉ ማድረግ የዘር ማጥፋቱ ተግባራት ውስጥ ያሉ ነገሮች ናቸው። አምስተኛ ቅማንቶችን በቻሉት መጠን ማማረር፣ ማሰቃየት፣ በቃ ኧረ እንግዲህ እዚህ አንኖርም ብለው ተስፋ ቆርጠው እንዲሄዱ ማድረግ፣ ጥለው እንዲሄዱ ማድረግ፣ ተስፋ እንዲቆርጥ ማድረግ ነው። ይህን ስራ ይሰራሉ። ይህንን ማወቅ ያለበት ቅማንቱ በደንብ መስራት ያለበት ይሄ ነው። ከብትን እየመጣ የሚዘርፍብህ፣ የሚወስድብህ፣ የምትወደውን ሰው መጥቶ የሚገልብህ፣ እንደዛ እያደረገ attack እያደረገ የሚሄደው እንድትማረር ነው፣ እንድትለቅ ነው። ልቀቅልን ነው፣ ቦታውን ልቀቅ፣ እኛን የምንሰፍርበት የእኛ ርስት ነው እያለ ነው። ግን እሱ ነው መጥቶ የሰፈረው መጀመሪያ ማለት። ቅማንት እኮ ከ1977 በፊት እዛ ሲኖር ሌላ እኮ የሚኖር ህዝብ እኮ አልነበረም። እውነቱን ለመናገር ከወረኢመኑ የመጡ ሰዎች ነበሩ የሰፈሩት እና ከተማ ላይ አልፎ አልፎ ሄዲ ከባቢ እና መተማ ዮሐንስ የሚባል ቦታ ከሌላ የመጡ የተወሰኑ ሰዎች ሊኖሩ ይችላሉ፣ ወይ ከትግራይ ከአማራ፣ በቃ ሌላ ነገር አልነበረም። በኋላ ነው እኮ አሁን ለሰሊጥ ለምናምን መጥቶ ብሎ የሰፈረው አሁን ነው። ከጥንት አገሩ የምንጠብቀው እነዚህ እነ ባላምባራስ ገልሞ ሲጠብቁት እንደነበረ በታሪክ የተጻፈ አይደል እንዴ? ከዛ በፊት ከዛም እንትን በኋላም ደግሞ እነ እንትና እነ ደጃች ቢተዋ ሌሎችም ሲጠብቁት የነበረ እኮ ነው። እና እያለባ ጓዴ የሚጠብቁት ሀገር እኮ ነው። አሁን እነሱ ባለርስቱ ነው፣ መጤዎቹ ባለርስቱ ነው፣ ህዝብ የሚያፈናቅሉ የሚያሳድዱ ማለት ነው። ይህን እየሰሩ እንደሆነ ማየት እንችላለን ማለት ነው። ሌላ በመጨረሻ ምንድን ነው ከማህበረ ስላሴ ገዳም ጋር በመመካከር እንትኑን ማጧጧፍ ጭፍጨፋው ማለት ነው። የበለጠ ህብረተሰቡ ከተለያየ መንገድ በተለይ ደግሞ አማራው ክርስቲያን የሚባለው ሆ ብሎ እንዲዘምት ማለት ነው። ሆ ብሎ እንዲዘምት ስራ እየሰሩ ነው። በውስጥ ለውስጥ ተነጋግረው አዋጅ አሳውጀዋል። ፋኖውን እየሰበሰቡ ሴራ ይኮመስሳሉ። እንዴት ጥቃት እንደሚፈጸም ራሱ ይማከራሉ። እንዴት አድርገው ጥቃት እንደሚፈጥሩ ማህበረ እንትኑ የማህበረ ስላሴ የሚባለው ገዳሙ ስንቅ ትጥቅ የሚያቀርብ እኮ ነው። በሚገርም ሁኔታ እኔ የፌዴራል መንግስት እንዴት እንደማይፈትሸው አይገባኝም። እንዲህ አይነት ስራዎችን ይሰራሉ። በቅማንት ላይ እንደሚዘምቱ በተደጋጋሚ ይዝታሉ ማለት ነው። እንዘምታለን፣ እንፈጫለን ነው የሚለው። አሁን ሙዳቸውን ቀይረዋል። ራሱ እናጠፋሻለን፣ አንቺ 50,000 አትሞይ ምናምን የሚል ፉከራ ሁሉ አምጥተዋል ማህበራዊ ሚዲያ ላይ ማለት ነው። ይሄ የሚነግርህ ምንድን ነው? አቅደው የጋራ አድርገዋል ማለት ነው። ይሄ ፋኖ ምናምን የምትለው ከላይ ያለ የትም ቦታ ያለ በቃ ቅማንት ይመታ የሚል በራሱ እንትን ወስኗል ማለት ነው እሱ። ስለዚህ ግልገሎቹ የትም ቦታ መጥተው ማህበራዊ ሚዲያም ላይ ምናምን እንመታለን፣ እንጨፈጭፋለን፣ እናጠፋለን፣ አርፈህ ብትቀመጥ ይሻላል የሚል አቅዶልሃል ማለት ነው ሊዘምትብህ። እንዲህ አይነት ስራዎችን እንዲሰሩ እያደረጉ ነው። ዋናው የሚያስተባብሩት በተለይ ከነጋዴ ባህር በታች የሚለው የሚያስተባብሩት የምዕራብ ጎንደር የሚባል የጨረቃ ዞን ነው። Thank you።
መልካም፣ እንግዲህ አጠቃላይ ከምዕራብ ጎንደር ጋር በተገናኘ ሀሳቦችን ሰጥተና እናመሰግናለን። ምናልባት ከማህበረ ስላሴ ገዳም ጋር በተገናኘ ሀሳብ መስጠት ስላለብን ብዙ ጊዜ የዚህን ገዳም ጉዳይ ስናነሳ ብዙዎች የሆነ ከጥላቻ ወይም ደግሞ ጭራሽ ሃይማኖት ቀይረን እኛ ኦርቶዶክስን እየተቃወምን አስመስለው የሚናገሩ ሰዎች ስላሉ ነው። አሁን ለዚህ ትልቁ ማሳያ ሰሞኑን ማህበራዊ ሚዲያ ላይ ከትላንትና ነው ምናምን ጀምሮ እየተዘዋወረ ያለ እንትን አለ። ማን ፈንታሁን ዋቄ ነው ምናምን የሚባል አንድ ስልብ አለ። እሱ ሞዓ ተዋህዶ ብሎ ቤተክርስቲያን ከፋኖ ጋር ምን ያክል እየሰራች እንደሆነ ከበፊት ጀምሮ እንደውም አሳምነው ጽጌ ሁላ ነቅቶብን ነበረ ብሎ አስበው ምን ያክል ረጅም ጊዜ በዚህ ትግል ውስጥ እንደቆዩ የሚያሳይ፣ ሌሎችም ብሔሮች የማጥፋት ላይ፣ መንግስትን የመገልበጥ ስራ ላይ ምን ያክል እየተሳተፉ እንደሆነ ትልቅ ማሳያ አንስቷል። እሱን ሄዳችሁ ተመልሳችሁ እዩት። ያለ ማስረጃ የቀረበ እንትን የለም፣ እዚህ ጋር ክስ የለም። ምናልባት በዚህ ጉዳይ ብዙ ጊዜ ትክክል አይደላችሁ የሚል ሰው ስላለ ማለት ነው። እና አጠቃላይ የማህበረ ስላሴ ገዳም ለምን በፖለቲካ ሴራ ተጠመደ? ለምን በዚህ ውስጥ ተዘፈቀ? Specially ቅማንትን በማጥፋት በተለይ የመተማና የቋራን እንዲሁም የቆላማው ጭልጋ አካባቢ አሁን አሁን ባለው ሁኔታ እንደ አጠቃላይ ግን ለምን በቅማንትን በማጥፋት የፖለቲካ ሴራ ውስጥ ለምን ተዘፈቀ የሚል ጥያቄ መነሳት ስላለበት በዚህ ጉዳይ ሀሳብ ወደ አንተ ልምጣ፣ ሀሳብ ስጥበት።
መልካም፣ እንግዲህ የእንትን ይሄ ምንድን ነው የፋርጣው ደብተራ ወይም በአጠቃላይ የአማራው ደብተራም ብለው እኔ እንደዛ ብለው ይሻለኛል፣ የሚቀለው እንደዛ ነው። የሚታገሉት ለአማራነት እንጂ ለክርስትናነት ወይም ለክርስትና መለምለም መስፋት አይታገሉም። ይሄ መሰረታዊ ባህሪያቸው ነው። ማንም ሰው የሚያውቀው ነው። ኢትዮጵያ የሚያውቀው፣ ዓለም ራሱ የሚያውቀው ማለት ነው። እስከ ዋይት ሀውስ ሂደው ክርስቲያኖች ላይ ጦርነት ይቀጥልልን ብለው የለመኑ ሰዎች ናቸው። ስንት ጳጳስ ምናምን ይሄ ጥቁር ጥቁር ለብሶ ቁራቁራ መስሎ እኮ ሄዶ ምን እንዳደረገ ታውቃለህ? እነ ፋኑኤል ምናምን ሲናገሩ የነበሩት ማለት ነው። ሂደው ዋይት ሀውስ ድረስ በቃ እባካቸው ጦርነቱን ፈጽሙልን እነ ባይደን ሆይ እባክህን ብለው ሲለምኑ፣ መንግስታችን እንደፈለገ ጨፍጭፍ አትናገሩ ሲል የነበሩ ናቸው። እነዚህን ነው እንግዲህ ሃይማኖተኛ ናቸው ነካችሁብን ምናምን የሚሉት። በፍጹም በፍጹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ዶግማ ነክተን አናቅም። መጠበቅም ያለብን እኛ ነን። እሱን እንዲያውም የመጠበቁን ስራ እየሰራ ነው ያለ ነው እኛ ነን በትክክል ማለት ነው። ስለዚህ ቤተክርስቲያኗ ነቀዞች ናቸው የሰፈሩበት እንጂ ጁንታ ከሚገዛኝ፣ ወያኔ ከሚገዛኝ ሰይጣን ይግዛኝ ያለው ይህን እንደ ሃይማኖተኛ ወይም የሃይማኖት መሪ ሆኖ ቀጥሏል እኮ፣ አስቀጥለውታል። እኛ ነን ይህን የምንተቸው እንጂ ማንም አይተቸውም። ያ ሁሉ ግን ያመጣው ጥፋት የትግራይ ክርስቲያኖችን ችግር ነው የፈጠረባቸው፣ እንዲገነጠሉ አደረጋቸው። የራሳቸው ሲኖዶስ እንዲያቋቁሙ አደረጋቸው ማለት ነው። ጸረ ክርስትና ነው። በተመሳሳይ ውሰደው አሁን ቅማንት ላይ እየባር ባርከናል እያለ መነኩሴ ሁሉ እየመጣ ከወሎ ሳይቀር እየመጣ ቅማንትን እንጨፍጭፍ እያለ የሚመጣው ቅማንት ከ198% ክርስቲያን መሆኑን ያውቃሉ። የኦርቶዶክስ እምነት ተከታይ መሆኑን ያውቃሉ። እያወቁ ነው። ስለዚህ እነዚህ ክርስቲያኖች ናቸው። ለምን ክርስቲያንን እንገላለን? ለምንስ ፍላጎታቸው አይሳካላቸውም? እነዚህም ክርስቲያኖች ናቸው why ብሎ እንትን አይሉም። የሚገዳቸው ብሔራቸው ነው፣ ብሔራቸው ነው። በምንም መንገድ ማለት ነው። የቅማንት ቤተክርስቲያን ሊያቃጥል ነው፣ ገዳም ሊያቃጥል ነው ምናምን እያለ የሚዘበጥረው ዛሬ ዋና ዓላማው አማራነት ነው እንጂ ቅማንትነት አይደለም። ከጥንትም በሰለሞን ስርወ መንግስት የሚባለው ዘመን ሲመጡ ክርስትና ወይም ይሄ ክርስትናነት የሚገዳቸው ክርስትናነት ሳይሆን አማራነት መሆኑን በዚህ እናውቃለን ማለት ነው። ያደረጉት ክርስትናን ለአማራነት መስፋፊያ የተጠቀሙት፣ አማራነት ደግሞ የፖለቲካ ዋና መጠቀሚያቸው ነው። ደብተራው ፏ ብሎ ቦርጩን እየቆዘረ፣ ማጅራቱን እያሳበጠ፣ ጉንጩን እየወለወለ፣ ማጅራቱን እየወለወለ የሚቀመጥበት ነው፣ ይሄ የሚደበቅበት ነው እንጂ እንደ ትክክለኛ ሃይማኖተኞች በገዳም እንዳሉት እውነተኞች ማለት ነው። አጥንታቸውና ቆዳቸው ተጣብቆ ስጋቸው ጠፍቶ ለነፍሳቸው ብቻ የሚኖሩ ሁልጊዜ ስለኛ ስለ ደካሞች ስለ ዓለማውያን ሰዎች ሲጸልዩ ውለው የሚያድሩት እንደነዛ አይደለም። እነዚህ እዚህ ያለው በሙሉ ቦርጫም ጉንጩ ያበጠ ያበጠ ነው። ዛሬ መነኩሴ ሆኖ ሁሉ ቦርጫ አለው። መነኩሴ ሆኖ የመነኮሰ ሞተ ነው። የሞተ እንዴት ስብ አንጠልጥሎ እንደሚሄድ አስበው አንተ። ቢራ ሲሸለምጥ ነው የሚውለው እንትን እያደረገ ማለት ነው። ይህን እነዚህ ይሄ ጥቅም ይቀርባቸዋል real እንትን ከሆነ ማለት ነው እንጂ ያስበው አንተ የቅማንት ህዝብ የመሰረተውን ገዳም፣ የቅማንት ህዝብ እኮ ነው የመሰረተው ገዳም። እዛ በዛ ገዳሙ ሲመሰረት በ16ኛው መቶ ክፍለ ዘመን መጨረሻ አካባቢ ነው የተመሰረተው። 17ኛ ክፍለ ዘመን በለው ያ 17ኛ መቶ ክፍለ ዘመን ነው። ከአፄ ፋሲል ዘመን ይመስለኛል፣ ወይም ትንሽ ከአፄ ፋሲል ቀደም ብሎ ሊሆን ይችላል። ያ ነው የተመሰረተው። ይህንም ታሪክ ላይ ማንበብ ይችላሉ። በዛ ጊዜ አማራ አልነበረም እዛ ውስጥ ማንም አማራ አልነበረም። ቅማንቶች ናቸው ጠብቀውት የኖሩት። እዛ ክርስቲያን የሆኑ ቅማንቶች ናቸው እዛ የተቀመጡት። ይሄ ይታወቃል። ከዛ ጊዜ ጀምሮ ገዳሙ ማን የጠበቀው ብለህ ውሰድና አጥና። ቅማንቶች ናቸው። ዛሬ ይኸውልህ አሁን ከ2010 በፊት በነበረው ገዳሙ ራሱ ማለት ነው የሚገርመው ቅማንቶችን ነው መጥቶ እንትን የሚለው የሚለምነው ለስራ ማለት ነው። አጨዳ የሰሊጥ አጨዳ ሊሆን ይችላል፣ ማሽላ አጨዳ ሊሆን ይችላል። ማሽላ ቆረጣ ነው የሚባለው። ሌሎችም እንደዚህ ሲሆን ቅማንቶች መጥተው ሁሉን ነገር ኩኑ እናድርገውላቸው በራሳቸው ከብት ምናምን እንደዚህ አድርገውላቸው ይሄዳሉ። እንዲህ በማድረግ ሲመርቁ የኖሩ እንዲያውም 2008 ላይ ጭፍጨፋ ሲመጣ ሄደው የመከሩት ቅማንቶች ገዳሙ ጋር ነበረ።
የማህበረ ስላሴ ገዳም ሄደው ምን እናድርግ ነው ያሏቸው። እዛ ጋር ተናግረው በወቅቱ ከነበሩ ሰዎች ጋር እንደዚህ አሁን በአማራነት ጽንፈኝነት ያላበዱ ሰዎች ነበሩ እዛ የነበሩት። እነዛ ምንድን ነው ያሉት? በሉ እኛ እንለምናቸው ብለው ለመኑ። ሂደው ሲለምኗቸው ሳንገላቸው ሳንጨፈጭፋቸው አንቀርም፣ አይሆንም አሉ። ከዛ ምን አሉ? እኛ ረግመናቸዋል፣ እናንተ ታገሉ፣ በቃ ራሳችሁን ተከላከሉ፣ እግዚአብሔር ደግሞ ከእናንተ ጋር ነው የሚሆነው ብለው በአንድ አህያ ጭነት የገዳሙን እምነት ጭነው ለመቃና ለጉባኤ ጀጀቢት ህዝብ ላኩ ማለት ነው። ተጭኖ መጣ። ያ እምነት ተከፋፍሎ ሁሉም ቅማንት ያዘ፣ አሰረ ማለት ነው። በዛ አድርጎ ተዋጋ፣ ራሱን ተከላከለ። በትክክልም ትክክለኛ እምነት ነው የነበረው። እንዲህ አድርጎ ከእግዚአብሔር ጋር ሆኖ ራሱን ሲከላከል ኖሯል ቅማንቱ ማለት ነው። እንዲህ ሲያደርግ የነበረ ገዳም ዛሬ ምን አግኝቶ ነው የተገለበጠው? ነው ቅማንቶቹ ተገልብጠው ገዳም የላቸውም ወይስ ክርስትናቸውን ጥለው ጠፍተዋል? እንዴ እያንዳንዱ እዛ አሁን የምጠቅስልህ ቦታ እኮ መቃ እኮ ሶስትና አራት ቤተክርስቲያን አለ። ሌንጫ ማርያም የሚባል ትልቅ ቤተክርስቲያን አለ። ጉባኤና ጀጀቢት የሚባለው ብዙ ቤተክርስቲያናት ነው ያለ everywhere ማለት ምንም ሌላ የክርስትና denomination ብለው ካቶሊክ የለ፣ ጴንጤ የለ የሚባል የለም እዛ ውስጥ። ሙስሊም የሚባል እንኳን የለም። አሁን ምጠራ ያለ አካባቢዎች ማለት ነው። ህገ ልቦና ቀርቶ ማለት ነው። ህገ ልቦና የምታገኘው ጭልጋ አካባቢ ነው። ይሄን ሁሉ ያውቃሉ ታውቃለህ። ይሄን እያወቁ ግን እንዲህ ስም ሲያጠፉ ሰው ለምን ዝም እንደሚላቸው እኔ ግራ ይገባኛል። ዓላማቸውን ነው እዚህ ጋር የተናገርኩት። ዓላማቸው ቅማንትን ማጥፋት ነው። ቅማንትን ሲያጠፉ ደግሞ እናተርፈዋለን ብለው የሚያስቡት የአማራነትን የበላይ እናዘልቃለን፣ የሰራነውን ማንነት እኛ በክርስትና ስም እያታለን የሰራነው ማንነት አስጠብቀን እንዘልቃለን ነው። ቦርጫችን አይፈርስም፣ ወደ ትክክለኛ ሃይማኖት ተመለሱ ብሎ የሚያስገድደን የለም። የፈለግነውን እያደረግን በፈለግነው መንገድ እንቀጥላለን ነው። እንደፈለገ በብልግና እንደኖሩት ማለት ነው። ይሄ ቄስ ደብተራ የምትለው እንደፈለገ አድርጎ ነው የኖረው፣ የፈለገውን አድርጎ። ይሄ ዘመን ግን እንደዛ የሚያደርግ አይደለም። ችግር ሲመጣ ማጥፋት አለብህ ይላል እና አሁን ቅማንትን ማጥፋት ብሎ የጀመረው ቅማንትን ሲያጠፋ ነገ አገውንም ሌላውንም ይጨፈጭፋል። ይህን የሚያደርግ እኮ ነው። ቅድም እንዳነሳው ሞዓ ተዋህዶ የሚል ነገር መጥቶ ፖለቲካ ነው እንግዲህ። ይሄ በርካታ ዓመታትን እንትን አድርጓል። ከጎንደር ከተለያየ ቦታ ጀምሮ ይሄን ሲሰብኩት እናውቃለን። አንድ ዲያቆን ዮርዳኖስ ነው ምናምን የሚባል ሰው እያለ አንድ ጽንፈኛ ደብረ ታቦሬ ማለት ነው። እሱ ራሱ ይሄን ሲሰብከው ትሰማለህ። ይሰብኩታል። ይሄ የፋርጣው ዋና ሴራ ነው። ለምን በሃይማኖቱ በኩል ጸልዮ እግዚአብሔር አይሰማውም፣ አይችልም፣ ምን ማድረግ አይችልም። Nominal ነው፣ ዝም ብሎ እንዳለ ነው። ጸጋው የለም፣ በረከቱ የለም። ምክንያቱም ክርስቲያን እያስገደለ ነዋ። ዘር ፍጅትን ነው እያወጀ ያለዋ። የትግራይን ህዝብ ሲያስጨፈጭፍም፣ ቅማንቶችን ከዚህ በፊት ሲያስጨፈጭፍ፣ ጉምዞችንም ሲያስጨፈጭፍ የነበረው ይሄ ደብተር ኃይል ነው። ኩላሊት በሉ ምናምን በላ እያለ ስም እያጠፋ ማለት ነው እንትን እያደረገ ትልቅ ጭፍጨፋ እንዲመጣ፣ ዘር ፍጅት ጭፍጨፋ እንዲፈጠር የሚያደርገው። ዛሬም ቤተክርስቲያንን ገዳም ሊያወድም ነው ብለህ የዋሁን አማራ ዝም ብለህ ሆ ብሎ መጥቶ እንዲዋጋልህ ማለት ቅማንት እንዲጨፈጭፍ የማድረግ ስራ ነው የሚሰሩት ማለት ነው። ሰው እነዚህ ናቸው ይህንን እየሰሩት ያሉ። እነዚህ ይህንን ሁሉ ዘር ፍጅት የሚያስፈጽመው ይህ ያለ ነው። ታዲያ እንዴት ነው ጸልዮ ይሰማል? እንደ ቁራ ይጮሃታል እንጂ እግዚአብሔር ይህን አይሰማውም በምንም መንገድ ማለት ነው። ጮሆ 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 ይቀራል፣ እግዚአብሔር አይሰማውም። ለምን ክርስቲያን ነው የሚገደለው? ቅማንት እኔ ቅማንት ነኝ ነው ያለው። የሆነውን ነው የሆነው እንጂ ያልሆነውን አይደለም የጠየቀው። ስለዚህ ይህን የሚያስጨፈጭፍ ኃይል እንዴት ሆኖ ነው አሁን እግዚአብሔር ሊሰማው የሚችለው? ያለው ምርጫ ምን ማድረግ ነው? ሞዓ ተዋህዶ ብለህ፣ አሸናፊ ተዋህዶ ብለህ መምጣት ነው። አሸናፊ ተዋህዶ ዲያብሎስን ለማሸነፍ፣ ሰይጣንን ለማሸነፍ፣ ዓለማዊ ፍላጎትን ለመግራትና ለማሸነፍ ከሆነ it's okay። ግን እሱ አይደለም ዓላማው። ዓላማው እሱ አይደለም። በቃ ተዋግተን ጠመንጃ ሁሉ ታጥቀን በየትኛውም መንገድ ኔትወርክ ሰርተን ተዋግተን በሴራም በምንም ብለን መጥፋት ያለበትን አጥፍተን ስልጣን እንቀመጣለን፣ ንጉሥ አንግሰን እንደ ድሮ እንቀጥላለን ማለት ነው። ሞዓ አንበሳ ብለው ለእነንትና ለሚኒሊክ ምናምን እንደሰጡት ሞዓ ተዋህዶ አድርጎ መጣ ማለት ነው። አሁን ሞዓ አንበሳ ዘእምነገደ ይሁዳ የሚለው የለም፣ የነ እንትኑ የነ ኃይለ ስላሴ የለም። ስለዚህ አሁን ሞዓ አንበሳ የሚለውን በምን ተኩት? ሞዓ ኦርቶዶክስ ዘእምነገደ ፋርጣ ብለው ይዘውት መጡ ማለት ነው። So ፋርጣ ይነግሳል፣ በዚህ በሃይማኖቱ ይሰራል ማለት ነው። So ሃይማኖት መቀለጃ ነው ለአማራው ሊቅ፣ ለአማራው ደብተራ መቀለጃ ነው። የአማራው የዋህ ገበሬ ምስኪን ክርስቲያኖቹ ናቸው real ክርስትናውን የሚቀጥሉት ማለት ነው። ይሄ እንትን ነው፣ ውሸታም ነው፣ አጭበርባሪ ነው። ከላይ ሆኖ የሚዘርፍ የሚበላ ነው። ይሄን እውነት ማወቅ አለበት እና ጦርነት የሚሰብክ ቄስ የፈለገ ቢሆን ማለት ነው፣ የፈለገ ቢሆን ጦርነት እንዴት ይሰብካል? እኔ ክርስቲያናዊ ነኝ ካለ እኮ ቀኝን ሲመታ ግራን ስጠሩ ገዳሙ ቢቃጠልብህ ለእግዚአብሔር ማመልከት ነው ያለብህ። እንዲያው ቢሆን ማለት ማይሆነውን ቀርቶ አቃጥሉትና እኛ እንከላከለዋለን። ሲጀመር የምታቃጥሉት እናንተ ናቸው። እውነቱን ለመናገር ፋኖ ከእነዚህ ጽንፈኞች ጋር ተባብረው እንደሚያቃጥሉት አትጠራጠር፣ እራሳቸው ማለት ነው። ከዛ በኋላ ቅማንት አቃጠለው ማለታቸው አይቀርም። ዘርፈው ቅማንት ዘረፈን እያሉ ስም እንደሚያጠፉትና ድረሱልን እያሉ ቢጮሁት ሊያቃጥሉት አቅደዋል። You will see፣ ወይ ሙሉ በሙሉ ያወድሙታል፣ ወይ ደግሞ የሆነውን ፓርቲ ያቃጥሉታል። ለእነሱ ትርፉ የፖለቲካ ትርፍ ስለሆነ ያ ደግሞ ቅማንት ላይ እንዲዘመትና ስም እንዲጠፋ በዓለምን ውግዘት እንዲደርስበት ለማድረግ ነው። ምላስ ሚዲያ፣ አውደ ምሕረት የሚባል ነገር ስላላቸው እንደፈለገ ይጮኋሉ። ዋናው መሰረታዊ ነገራቸው ይሄ ነው። ይሄን በህሊናችን መያዝ ያስፈልገናል ማለት ነው። እንግዲህ ደብተራው በሙሉ ጸረ ቅማንት አስተሳሰብ ይዞ ቅማንትን አጥፍተን አማራነት እናስቀጥላለን ብሎ የሚቀጥል የተደራጀ ቡድን እንጂ ለማንኛውም ክርስቲያን ዘር ሳይለይ፣ ብሔር ሳይለይ፣ ምንም ነገር ሌላ ገደብ ሳይኖር ክርስቲያን ለሆነው ሁሉ እኩል ለማገልገል የሚሰራ አይደለም። ይህን ማየት ያስፈልጋል ማለት ነው። ለዛ እኮ ነው በ13ኛ መቶ ክፍለ ዘመን ወገኖቹን የቀደሙ ቅማንቶችን እያጠፋ ግብፃውያንን ለማስደሰት አዲስ ቡድን እየፈጠረ እያጠፋ የመጣው እኮ። ገዳማትን፣ የቀደሙ የህገ ልቦና ገዳማትን ወይንም ድግናዎቹን እያወደመ ሌላውንም እያጠፋ ወገኖችን እየገደለ ግብፅን ሲያስደስት የኖረው ይሄ ነው፣ ለስልጣኑ ብሎ ማለት ነው። ክብረ ነገሥት ጽፎ ስለሰጠው ይህንን መረዳት በጣም ጠቃሚ ነው ብዬ አስባለሁ። እንግዲህ ከ2010 ዓ.ም. ጀምሮ በቅማንት ላይ ጭፍጨፋ አስፈጽመዋል፣ ፈጽመዋል። 2011 ምሬ ወዳጁ የሚባል ሁለት ናቸው ሶስት መነኮሳት ከቆቦ መርቶ ጎንደር ላይ ተሰልፈው አይታችኋል። ፎቶ አለ። ብዙ ሁልጊዜም የምናቀርበው ፎቶ ነው። ይሄ ሆኖ የመጣው የጽንፈኛ ኃይል ቅማንትን የማጥፋት ሴራ ነው ያለው። ሌላ ምንም ነገር የለውም። የትም ይሁን የትም ደብተራ ቅማንትን ለማጥፋት የተነሳ ነው። የአማራ ደብተራ የሚባለው ይህን ነው የሚሰራው። ይሄን አትናገሩ የሚል ካለ የራሱ ጉዳይ ነው። እየተገደልክ አትጩህ የሚል አለ እንዴ? እየገደለ እንዴ ይህን ሊምር አይችልም እኮ። ያስጠላን ትልቁ ችግራቸው ቅማንትነታችን ነው። ከጥንት ጀምሮ ያጠፉት ቅማንትነት ነው እንጂ እኛ ድሮ እዛ ስለነበርን ነው፣ ሚዲያ ስለነበረን ነው ያ ሁሉ ቅማንታ ያጠፉት፣ የቀየሩት፣ እያስገደዱ የገደሉት፣ ያሳደዱት። ሚዲያ ነበረን እንዴ? የ2008፣ 2011፣ 2010 ሲጨፈጨፍ ሚዲያ ነበረ እንዴ? አንድም ሚዲያ አልነበረም። ኑሮን አያውቅም። አሁን አትዘግቡ የሚሉት ሚስጥሩ እንዳይወጣ ታፍናችሁ መገደል አለባችሁ ብሎ የሚያስበው የባንዳውና የተላላኪው ሴራ ካልሆነ በስተቀር ትክክል አይደለም ማለት ነው። ዛሬም ቅማንትን ለማጥፋት አቅደው እየሰሩ ናቸው። ከክልሉ ባለስልጣን፣ ከክልሉ ጽንፈኞች ጋር ማለት ነው፣ ከዞኑ ጽንፈኞች ጋር፣ ከወረዳ ጽንፈኞች ጋር፣ በተለያዩ አካባቢ ካሉ የፋኖ የሚባለውን በለው፣ ፋኖም ባይሆን ሌላ ጽንፈኛ በየአካባቢ ያለ የመንግስት ሰራተኛም ሊሆን ይችላል፣ ሌላም ሊሆን ይችላል። የተለያየ መንገድ ማለት የተለያየ እሱን ከነዚህ ጽንፈኞች ጋር ማለት ነው። ነጋዴም ሊሆን ይችላል፣ ዲያስፖራም ሊሆን ይችላል። ከነዚህ ጋር ተናበው ቅማንትን ማስጨፍጨፍ ነው ማለት ነው። ከፋኖ ጋር ሆነው ስራም እየሰሩ የጀመሩት ይሄ ነው። እነሱ ኔትወርክ አላቸው። አንድ ደብተራ በጣም ብዙ በሺ የሚቆጠር ኔትወርክ አለው። ያን ኔትወርክ ይቀሰቅሳል። ያ ደግሞ እየወጣ ያሉትን ተቀብሎ ነው የሚለፈልፈው። Social media ላይ ወጥቶ ያንባርቃል። ብዙ አሁን ለአማራ አክቲቪስት ነን ወይንም የአማራ አክቲቪስት ነን ብለው የሚሰሩ አብዛኛውን ስለ ቅማንት ሲያላዝኑ ውለው ሲያላዝኑ ያድራሉ። ሰሞኑን የመጣው እንደዛ ነው። በተለይ ደግሞ ከባለፈው ከበለውሃው ጭፍጨፋ በኋላ የሚሰሩት ይሄ ነው። ሌላ ስራ የላቸው። የመቃው ሰሞን ደግሞ የባሰ ባሰባቸው። አሁን እሱን አጠናክረው ቀጥለዋል። ዋልድባ ገዳም ከብቶች ተዘረፉ፣ የቅማንት ታጣቂ የዘረፈው ብሎ በአይኑ ያላየውን እኮ ነው የቅማንት ታጣቂ ዘረፈው ብሎ የሚዘግቡ ማለት። በጣም የሚገርመው ጎንደር ላይ የተገደሉ ሴቶች የቅማንት ታጣቂ በመንግስት የመንግስት ሆኖ ግን በቅማንት የሆነ ታጣቂ ነው ጎንደር ላይ የሚገለው ሴቶች እየመረጠ አለ። የሚገርመው እኮ አንዷ ሴት ቅማንት ነች የተገደለችው። የገደላት ደግሞ የደቡብ ጎንደር ሰው ነው። የባሏ ዘመድ መሬትና እንትን እወስዳለሁ ብሎ የባሏን ጠበንጃ ነው ቤት ንብረት እወስዳለሁ ብሎ የገደላት። ምን ይሄ እኮ የተረጋገጠ ነው። ክስ ተመስርቶ ስራ እየተሰራ እኮ ነው ያለው። ይሄ ሁሉ ቅማንት ጨፈጨፈው ይላል። ቅማንት ቅማንት እንደው ሌላው ቢቀር ይጨፈጭፋል። ሲጀምር ቅማንት እንዲህ አይነት የወረደ ስራ ይሰራል። እነሱነን እኛ እንዲህ አይነት ስራዎችን ይሰራሉ። እነሱ ሴትም ህፃንም አይመርጡም ሲገሉ፣ ምንም ሞራል ስለሌላቸው ማለት ነው። ያን ስለሚያደርጉ ነው። እና ቅማንት የሚዘርፈው ማለት የሚገለው የሚዘርፈው ገዳምም የለም፣ ግን ስሙን ያጠፋሉ በዚህ መንገድ እየመጡ ማለት ነው። ስለዚህ እንግዲህ አሸናፊ ተዋህዶ አሸናፊ ወይንም ሞዓ ተዋህዶ ብሎ የመጣው ጽንፈኛ ፋኖ ውስጥ ነው። ይሄ ሞዓ ተዋህዶ ማለት የፋኖ ርዕዮተ ዓለም ማለት ነው። አሁን በቃ ግልጽ ነው መጣ ቅልብጭ ብሎ ማለት ነው። ፋኖ የሚመራበት ርዕዮተ ዓለም ነው። በቃ አለቀ። ይህን ማወቅ አለበት ማንም ሰው ማለት ነው። ይሄ ደግሞ ሞዓ ተዋህዶ የሚለው ተዋህዶን አይደለም፣ ክርስትናን አይደለም የሚጠብቁት። በዋናነት ክርስትናን ሳይሆን የሚጠብቁት አማራነትን ነው። ግን ክርስትናውንም ተቀብለን ነው የምትሄደው። አይተህ ከሆነ ሲያብራሩ ከሰማቸው ይሄንን ሞዓ ተዋህዶ ብሎ የሚያወሩት መንግስት ከቤተክርስቲያን፣ ቤተክርስቲያን ከመንግስት ጋር ሆና ስትሰራው የነበረው ስራ ትልቅ ነው፣ እሱን አፍርሰውብናል፣ እሱን እንመልስ ብለው እኮ ነው የሚሰሩት። በቃ ክርስቲያን የሆነ መንግስት ነው የሚያስፈልገን ብለው ነው የሚሰሩት ማለት ነው። ያን እንግዲህ ማን ነው ክርስቲያን የሆነ መንግስት ተጠምቆ ክርስቲያን ሆነ ከመባል ይልቅ ማን ነው አማራ ሆነ የተባለው? ያን ቡድን ሙሉ በሙሉ አንጥተን ሌላውን እንጨፈልቀዋለን እንደ ድሮ ማለት ነው። ይሄ ዘውዳዊ ስርዓት ናፋቂ የዘውዳዊ ስርዓቱ ርዝራዦች ናቸው። ከወደቁበት ከሞቱበት ነው የሚጮሁ ማለት ነው። ለመመለስ በዚህ ዘመን ዘውዳዊነትን ለመመለስ የሚሰሩ ናቸው።
ፋኖ የዘውዳዊ ስርዓት አስመላሽ እንጂ ምንም አይነት የአማራ ጥቅም አስመላሽ አይደለም። የአማራ ፍላጎትም ዘውዳዊነትን አይደለም በፍጹም። ሰላማዊ የሆነ ኑሮ እየኖረ ከሌሎች ህዝቦች ጋር በሰላም አብሮ ሀገር መጠበቅ፣ ሀገር ማልማት ነው የአማራ ጥያቄ እንጂ የፋኖና ደብተራ የሚሰራው አይነት ዓላማ የለውም። እንግዲህ ባለፈው አንድ ወጣት ወደ ለምንኩስና ብሎ እዛ ገዳም ሂዶ ገለውታል። ይህን ተደጋጋሚ መናገር አለበት። በታሪክ ትልቅ ታሪክ ነው የሚቀጥል ነው። ለምንኩስና ሄደን ቅማንት ነው ብሎ የመቃል ልጅ የገደሉት ማለት ነው። ከዚህ በፊት ስሙ አሁን ስሙን ስለዘነጋሁት ነው። በስም ጠቅሰን ዘግበነዋል። ይህን ያደረገ ገዳም ነው፣ ጸረ ቅማንት ነው ማለት ይሄ ነው የሚያሳይ ማለት ነው። አንድ ተራ ሰው እንኳን ማይተው ብሄር እዛ ጋር የሚጨመርላቸው ለእነሱ እኮ ነው። አቅም ግን ለምንድን ነው የገደሉት? አሁን ጥያቄው ያን ቅማንት የገደሉት ለምንድን ነው? ቅማንት እዚህ ገዳም ውስጥ ከገባ የምናደርገው ወንጀል በሙሉ የፋኖ ካዝና፣ የፋኖ ፖለቲካ፣ የፋኖ ስብሰባ በሙሉ ይጋለጥብናል፣ እያየ ያጋልጠናል ነው። ስለዚህ እንዳይጋለጡ ቅማንት የሚባል የለም፣ ኦሮሞ የሚባል እዛ ውስጥ አይቀመጥም፣ ሌላ ሃይማኖት፣ ሌላ ህዝብ፣ ሌላ ዘር ያለው እዛ አይቀመጥም። ሙሉ በሙሉ የአማራ ብቻ ነው ብለው ስራ ሰርተው ስለሆነ ነው የገደሉት። ይህንን ማየት እንችላለን። እንግዲህ ቀደም ብለን የተገደለው maybe 3 4 ወራት ምናምን ሊሆነው ነው። ይሄ ሁሉ ታቅዶ ነበር ማለት ነው። ይህን እንዲል እንደሚያደርጉ ስላቀዱ ነው የገደሉት። ከመጀመሪያው ጀምሮ እቅዳቸው ነው። አሁን ወደ መፈጸም implementation ላይ ስለመጡ ነው። ሰሞኑን ማህበረ ስላሴ የፋኖ ስብሰባ ተካሂዶ መዝመት አለብን፣ ሌንጫ ላይ ጉባኤ ላይ ዘምተን እንዲህ ማድረግ አለብን ምናምን የሚል discourse ይደሰኮር ነበረ ተደጋጋሚ ማለት ነው። ዜናዎችን በዛ ደረጃ የሚያራግቡት ይህን ለማድረግ ነው ማለት ነው። ሌላው እንግዲህ በስልክና በደብዳቤ በተለያዩ አካባቢ ያሉ ክርስቲያን ናቸው ብሎ የሚያምኑት፣ በተለይ ደግሞ ማጣላት አለብን ብሎ የሚያምነው የፋርጣ ቡድን የሰሜን ጎንደር አማራ የሚባሉትን ማለት ነው። እነሱ የቅማንትነታቸውን ያልጣሉ፣ በቅማንት ላይ የተለየ እንትን የሌላቸው ወንድሞቻችን ናቸው። ምን ለምንድን ነው የሚገደል ብሎ የሚያስበውን ህዝብ ማለት ነው ማጣላት ይፈልጋሉ። መጨረሻ ማለት ኦ ቅማንት በሃይማኖት መጣ እንዴ መጨፍጨፍ አለብን ብሎ እንዲነሳ ለማድረግ ነው እስከ ተለያየ አቅጣጫ የሚሰብኩት። በነገራችን ላይ ፋርጣውም ጋር ይነገራል፣ ሌላም ቦታ በቻሉት መጠን ይሄን ስራ እየሰሩ ነው። በዲያስፖራው ማለት ነው እንዲህ ሊያደርግ ነው ማህበረ ስላሴን ሊያቃጥልብን ነው የሚል ስራ እያሰራጩ ነው ማለት ነው። በተለይ በማህበራዊ ሚዲያ ተጠቅመው በውስጥ ለውስጥ ይህንን እያስፋፉ እንደሆነ መታወቅ አለበት። እንግዲህ ከነገሰባቸው ጥላቻ የሚመነጭ ነው። ቅማንት ገዳሙን ያጠፋዋል ወይ ብለህ ጥያቄ ጠይቅ። እንግዲህ የመሰረትነው እኛ፣ ቅድም እንዳልኩት የጠበቅነው እኛ፣ ያቆየነው እኛ፣ ከእግዚአብሔር ጋር ሆነን ማለት ነው። እኛ ስንል ብዙን ስራ የሰራ ነው የምናገለግለው እኛው ነን። ቅማንቶችንን እያገለገልን የኖር ነው። የተተከለውን በቅማንት ምድር ነው። እዛ ውስጥ አማራ የሚባል አልነበረም በጭራሽ ማለት ነው። ጎንደር ውስጥ አማራ የሚባል አልነበረም። እሱ ሲሰራ ሲጀመር ማለት ነው። አማራ የሚባል በሂደት የተጠመቀ ቅማንት በሂደት እየተወ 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 መጥቶ አማራ ሆነ። በሂደት እንደዚህ አይነት ነገር ተፈጥሮ ነው እንጂ የቅርብ ጊዜ እኮ ነው። ይህ ምን አናቅም እንዴ? እንዴ ይሄ እኮ ማህበረ ስላሴ ምናምን የሚባለው እኔ አውቃለሁ። ልጅ እያለሁ ራሱ አባቴ ከብቶችን ይዞ ሄዶ የሚከርምበት ነው። ጎዶሞላሊት አባ ጎርድም ምናምን እያለ ሲያወራኝ አውቃለሁ። እዛ ነው የሚኖሩት ሂደው። እንዴ ከቅርብ ጊዜ በኋላ የመጣ እኮ ነው እንጂ ገዳሙ የሚጠብቀው ድሮም ቅማንት ነው፣ አሁንም ቢሆን ቅማንት ነው። እነዚህማ ገዳሙን እያፈረሱት ነው። ገዳሙን ለግል የፖለቲካ ስራ እየፈጸሙበት ነው። ለዳቢሎስ መናኸሪያ አድርገውት እየሰሩ ነው። ወታደር እያሰለጠኑበት፣ ለወታደር የገዳም በሬ እያረዱ እያበሉበት ስለሆነ ከዚህ በፊት መቃ ባህር ኩርኩር የሚባል ቦታ የታገቱ ሁለት ዲያቆናት ናቸው። ሶስት ሌሊት አፍነው ወስደው እዛ ነው አግቷቸው የነበሩት እዛ ገዳም ማለት ነው። ስንት ሺህ ብር ተከፍሎ ነው የተመለሱት? በመቶ ሺዎች የሚቆጠር ማለት ነው። ያን መርሳት የለብንም። ይሄ እንግዲህ ይሄ በ2008፣ ልብ በል፣ ቅማንት ገዳሙን ሊያፈርስ ነው ማለት ጸረ ክርስትና ነው ማለት ነው። ስም እያጠፋ ነው በለኝ። በ2008 ግንቦት 7 ነው ብሎ ነው እንትን የሚለው። እነ ብሪሌ የሚባል ሰውዬ ያቸራው ያወራውን ሰምተሃል። No፣ ግንቦት 7 እዚሁ እኛ ሰፈር ስልጠና እየሰለጠነ መንግስት ለምን ዝም አለ? ምነው አቸራ በእኔ ቀበሌ መጋጠሚያ ቢሆን በአንዴ ነበር ማጠፋው ብሎ 100 ብር አንዱ ቄስ ሲሸልመው ምናምን የሚታየው ያዛ ጊዜ ይሄ ነው። ያኔም ግንቦት 7 ይሉ ነበር። በኋላ ጁንታ አሉን። አሁንም ጁንታ እያሉ ነው የሚያወሩት ማለት ነው። እንደገና ደግሞ ጁንታነቱ አላዋጣ ሲል ሃይማኖታቸውን እንትን ሊያደርጉ ገዳም ሊያፈርሱ ነው፣ ሊያቃጥሉ ነው ገዳም ብለው እንትን ይላሉ፣ ይደሰኩራሉ ማለት። ሌላም ስም ማጥፋት ከማድረግ አይመለሱም። ምክንያቱም በቻሉት መጠን ሁሉ ቅማንትን ካላጠፋን ሙተን እንገኛለን ብለው ስለሚሰሩ ነው። ቅማንቱ ይህን ነው ማወቅ ያለበት እና ላለመጥፋት መታገል ያስፈልገዋል ማለት ነው። እንግዲህ ቅማንትን እንደ ሃይማኖት አድርገው እየሰበኩ እንዲጠላ የማድረግና ያን ጥላቻ ተከትሎ ጥቃት እንዲፈጸምበት የማድረግ ስራ እየሰሩ ነው ማለት ነው። Thank you።
መልካም፣ እንግዲህ ቅድም አንድ ነገር አንስተ ነበረ። በ2008 ካልተሳሳት ከዛ አካባቢ በነበረው ችግር የማህበረ ስላሴ ገዳም ከተገፉት ጎን ነበረ።
ያንን ሁላችንም እናውቃለን። በሂደት አስተዳደራዊ መዋቅሩን ቀይረው እንደገና ደግሞ እዛ ውስጥ ያሉ ሰዎችን መርዘው በየቀኑ በሚነግሯቸው ነገር ነው ወደዚህ ነገር እንዲገቡ እያደረጓቸው ያሉት። እንግዲህ ተገደውም ይሁን ምንም ይሁን ያ ገዳም የፋኖ መናኸሪያ ሆኗል። ሰው ታግቶ እዛ ውስጥ ነው ሄዶ የሚቀመጠው። የሚዘረፍ ንብረት እዛ ነው የሚሄደው። ስብሰባ፣ እያንዳንዱ ነገር እዛ እየሆነ እንዳለ በቂ ማስረጃዎች አሉ። ይህን አይደለም የሚል ኃይል ካለ መጥቶ መከራከር ይችላል ማለት ነው። ይህ ነው ያለው ሁኔታ እዛ አካባቢ። ሌላው ይህ ሞዓ አንበሳ ምንድን ነው ሞዓ ተዋህዶ የሚለው እንቅስቃሴ ባይናገሩት እንኳን የሚያደርጉት ነገር በግልጽ ይናገራል። ሶስት አራት መስቀል እንደ ጳጳስ አንጠልጥሎ የሚንቀሳቀሰው ይህ ምንም ግልጽ ነው። ሌላ ምንም መሸፋፈን የሚያስፈልገው ነገር አይደለም። አሁን ወጥተው ሚዲያ ላይ ስለተናገሩና ስለመሰከሩ ሳይሆን ከዚህ በፊትም ያለ ነው። ትግላቸው ራሱ ሌላውን ሃይማኖት የሙስሊሙን በለው የሌላውን የፕሮቴስታንቱን አላቅፍላቸው ብሎ ችግር ውስጥ ወድቀው እየተከፋፈሉ እየሄዱበት ያለው አንዴ በሃይማኖት አንዴ በሰፈር ይሄኛው ተልእኮ በውስጥ ስላለ ነው። ይህ ነው አላግባባቸው ብሎ እየቀጠለ ያለው ማለት ነው። ሌላ ምንም ማስተባበያ የሚያስፈልገው አይመስለኝም። ስለዚህ አጠቃላይ ቅድም ስናነሳ ከነበረው አጠቃላይ በተለይ ምዕራብ ጎንደር አካባቢ ካለው ችግር አንጻር ማህበረሰቡ ወይም ደግሞ የቅማንት ህዝብ ራሱን እንዴት ከዚህ ችግር ይከላከል በሚለው ላይ ሀሳብ መስጠት ስላለብን ሁሌም ስለምናነሳው የተለየ ሀሳብ ባይኖርም መደገም ስላለበት፣ ሰው መጠንቀቅ ስላለበት፣ ራሱን ማትረፍ ስላለበት መልእክቶች ይኖራሉ ብዬ አስባለሁ። ወደ አንተ ልምጣና የዛሬው ውይይታችን በመልእክቶች እንዝጋ።
መልካም፣ እንግዲህ የመጀመሪያው የቅማንት ህዝብ ምን ማድረግ አለበት ለሚለው አንደኛ ከጥቃቱ ለመትረፍ አሁን የተቃጣበት ወይም እያንዣበበ ያለው ቅጣት የተጀመረውን ጭፍጨፋ ማለት ነው። እሱን ራስን ተከላክሎ ለመትረፍ መደረግ ያለባቸው ነገሮች መደራጀት፣ መታጠቅ፣ በጀግንነት መመከት፣ መተጋገዝ እና አለመዘናጋት ነው። የትኛውም ቦታ ያለ ቅማንት መዘናጋት የለበትም። ሁለተኛው የካድሬውን ሸፍጥ ለማምከንና ይሄ አሁን የሚደረገው ሸፍጥ እንትን ላይ እየሰሩት ያሉት የማዕከላዊ ጎንደርና በተለይ ደግሞ የምዕራብ ጎንደር ካድሬ የሚሰሩትን ሸፍጥ ለመመከት ከመከላከያው ጋር በቅርበት ተናቦ መስራት አለበት ህብረተሰቡ ማለት ነው። ከመከላከያው ጋር የሚሆነውን ነገር በትክክል እየደወለ መናገር አለበት፣ ችግር ሲመጣ ማለት ነው። እና እነሱ እያዘናጉ ስለሚያስመቱ ከላይ ያልኳቸውን መፈጸም፣ ሸፍጡን ደግሞ ለማስቀረት ይህንን ማድረግ አለበት። ሌባ ነው ምናምን እያሉ እንትን ስለሚሉ ማለት ነው። ጠንካራ የመረጃ ልውውጥ ስርዓት መዘርጋት ያስፈልጋል። ለሚዲያ ማሳወቅ ችግሮችን፣ የተፈጠረውን ችግር ለሚዲያ ማቅረብ፣ እነዚህ እንትኑን የካድሬውን ሸፍጥ ያመክናሉ ማለት ነው። ሶስተኛው የማህበረ ስላሴው የደብተራ ሴራ ለማምከን ደግሞ ከአካባቢው የአማራ ህዝብ ጋር መነጋገር መወያየት ያስፈልጋል። ሽማግሌዎቹ በስልክም ሆነ በምን እየተነጋገራችሁ ይሄ ነገር ትክክል እንዳልሆነና መነኮሳት የሚባሉት ራሱ እንዲመከሩ የማድረግ ስራ መስራት ያስፈልጋል። ይህ በጣም መሰረታዊ ነገር ነው። ለሚመለከተው ጠቅላይ ቤተ ክህነት፣ የሀገር ጠቅላይ ቤተ ክህነት የሚባለው አዲስ አበባ ላለው ለሲኖዶስም ይሁን ይሄ መጻፍ አለበት። የመቃ ህዝብ፣ የመተማ ህዝብ ይሄን እንትና ማለት አለበት። እንትን ያለው አዲስ አበባ ያላችሁ ልጆች ኮሚቴ ቢቅዴፓ እንኳን ሙቷል፣ እሱን እንደሞተ ቁጠረው። እነዚህ በሙሉ ተደራጅተው በደብዳቤ መጠየቅ አለባቸው። እየተደረገ ያለው ይሄ ገዳም ስራውን ያቁም፣ ውትድርና እያሰለጠነ ነው፣ ቅማንትን ለማስጨፍጨፍ ሟርት እያሟረተ ነው ብለው መንገር አለባቸው። ይሄን ማለት ነው። ሌላው ጉዳዩ የፌዴራል መንግስት እንዲያውቀው የማድረግ ስራ፣ የፌዴራል መንግስት ችግሩን አውቀው እንዲፈታ የማድረግ ስራ ያስፈልጋል። በየአካባቢ ያሉ ቅማንቶች ይህን ነገር ለዓለም ማህበረሰብ ማሳወቅና በተለያየ sensitive ቦታ ያሉ ወይንም ሊጠቁ የሚችሉበት ቦታ ያሉ ልጆች ማለት ቅማንቶችም ጥንቃቄ ማድረግ አለባቸው። Sometimes መኖር ከሌለብህ ትተው መልቀቅ አለብህ፣ የምትገደልበት ቦታ ከሆነ ማለት ነው። ችግር ከሆነ በኋላ እየየ ከሚባልና ችግር ከሚመጣ ተፈናቅሎ ያለበት ቦታ መቀመጥ ነው የሚያዋጣው እና በየዋህነት እስከምትታረድ መጠበቅ የለም እንትኑ ማለት ነው። ሌላው እንግዲህ በመጨረሻ ማንሳት የምፈልገው ቅማንት የሚተርፈው ቅማንትነቱንና ቅማንትን ሲጠብቅ ነው። ቅማንትነትን በጀግንነት በጽናት ታግለህ ጥያቄህን ማስቀጠል ብቻ ነው። እንዲህ የሚያሸብር በሙሉ ቅማንትነትን እንድትጥል ነው። Never ቅማንትነት መጣል የለብን። ምንም ነገር በመቃብራችን ላይ እስካልሆነ ድረስ ቅማንትነት የሚባል ነገር አይጣልም በምንም መንገድ። ከዛ ውጭ እነዚህ ግፈኞች ናቸው። ግፈኛ አያሸንፍም የፈለገ ቢሆን ማለት ነው። ጸንታችሁ ሰፈራችሁን ጠብቁ። ሲመጣ በጀግነት ተከላከሉ፣ እያደረጋችሁት እንዳላችሁት ማለት ነው። የፈለገው መስዋዕትነት ይከፈላል እንጂ ያን ሁሉ የሄድንበትን እንትን ያ ሁሉ ወገኖቻችን ያጣንበትንና ያ ሁሉ ንብረታችን የወደመ የማንነት ጥያቄ አሳልፈን ልንሰጠው አንችልም። የመጨረሻ ቢሆንም ማለት የፈለገ ቢሆን ማለት ነው። ይሄ መታወቅ አለበት። በሌላው አካባቢ ያለ ቅማንትም ከነዚህ ከመተማና ከጭልጋ ቆላማ አካባቢ ቅማንቶች ጎን እንዲሰለፍ መሆን አለበት ብዬ ነው የማስበው። አመሰግናለሁ።
መልካም። በመጨረሻ ላነሳቸው የማሳሰቢያ መልእክቶች ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።